ሰላም ጤና ይስጥልኝ የተከበራችሁ ተመልካቾቻችን እንደምን አላችሁ? ዘወትር በዚህ ሰዓት ወደ እናንተ የምናደርሰውን አፍላገ ልማት የተሰኘውን ሳምንታዊ መርሃ ግብራችን ይዘን እዚሁ ተገኝተናል።
ዛሬም እንደተለመደው በአፍላገ ልማት ፕሮግራማችን የተለያዩ መሰናዶችን ወደ እናንተ እናደርሳለን። የአፍላገ ልማት የምጥን መረጃዎቻችንን ከስኬት በስተጀርባና ድራማም እንዲሁ ሰዓታቸውን ጠብቀው ወደ እናንተ ይደርሳሉ። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትቆዩ የአክብሮት ግብዣችን ነው።
የዕለቱ ተረኛ አስተዋዋቂዎች እኔ ተመስገን መንግስቴና ቤተልሔም አሻግሬ ፕሮግራሞቹን እያስተዋወቅናችሁ አብረናችሁ ቆይታ የምናደርግ ነው የሚሆነው። ተመልካቾቻችን እንደተለመደው ሁሉ ቀዳሚ የምናደርገው አፍላገ ልማት የምጥን መረጃችን ይሆናል። እሱን ተከታትለን ዳግም ተመልሰን እንገናኛለን። አብራችሁን ቆዩ።
ወደ አፍላገ ልማት የምጥን መረጃዎቻችን እናልፋለን። አብራችሁን ቆዩ።
በኢትዮጵያ በስፋት የተጀመሩ ስታርታፖችን በፋይናንስ መደገፍ የሚያስችሉ አሰራሮች ተዘርግተው ተግባራዊ እየተደረጉ መሆኑን የኢትዮጵያ ልማት ባንክ አስታወቀ።
በሳይንስ ሙዚየም የተከፈተውን ስታርታፕ ኢትዮጵያ አውደ ርዕይ ጠቅላይ ሚኒስትር ዶክተር አብይ አህመድን ጨምሮ በርካታ የመንግስት የስራ ኃላፊዎች፣ ምሁራንና ተማሪዎች እንዲሁም የተለያዩ የህብረተሰብ ክፍሎች ጎብኝተውታል።
በአውደ ርዕዩ ላይ ከጉብኝቱ በተጓዳኝ ሁነቱ የተመለከቱ መድረኮች የተዘጋጁ ሲሆን የዘርፉ ምሁራንና የተለያዩ ባለድርሻ አካላት መክረውበታል።
የባንክ ዘርፎች ለስታርታፕ የፋይናንስ ድጋፍ እየሰሩበት ስላለው አግባብ ትኩረት ያደረገ የፓናል ውይይት በተካሄደበት ወቅትም የተለያዩ ባንኮች የስራ ኃላፊዎችና ባለሙያዎችም ተገኝተዋል።
በመድረኩ ከተሳተፉት መካከል የኢትዮጵያ ልማት ባንክ ፕሬዝዳንት ዶክተር ዮሐንስ አያሌው የኢትዮጵያ ልማት ባንክ በመንግስት ትኩረት በስፋት የተጀመሩ ስታርታፖችን በፋይናንስ ለመደገፍ እየተሰራ መሆኑን ገልጸዋል።
የኢትዮጵያ ልማት ባንክ በፋይናንስ መደገፍ የሚያስችሉ አሰራሮችን በመዘርጋት ወደ ስራ መገባቱንም ተናግረዋል።
የኢትዮጵያ ልማት ባንክ ሀገራዊ ስታርታፕ ፖሊሲ ይፋ ከመደረጉ ቀደም ብሎ የሌሎች ሀገራት ልምዶችና አሰራሮችን ሲያጠና መቆየቱንም ፕሬዝዳንቱ አስታውቀዋል።
በመሆኑም የኢትዮጵያን ተጨባጭ ሁኔታ ከግምት ውስጥ በማስገባት ባንኩ የራሱን የአሰራር ስርዓት በመዘርጋት አሁን ላይ ተግባራዊ እያደረገ ይገኛልን ብለዋል።
አምራች ኢንዱስትሪዎችን በፋይናንስ እና በግብዓት በመደገፍ የምርትና የተወዳዳሪነት አቅማቸውን የማሳደግ ስራ ተጠናክሮ እንደሚቀጥል የኢንዱስትሪ ሚኒስትሩ አቶ መላኩ አለበል ገለጹ።
በ2014 ዓ.ም የተጀመረው የኢትዮጵያ ታምርት ንቅናቄ በተለያዩ መርሃ ግብሮች ታግዞ ተካሂዷል።
ዘንድሮ የተዘጋጀው የኢትዮጵያ ታምርት የ10 ኪሎ ሜትር የጎዳና ላይ ሩጫም ከሰሞኑ በአዲስ አበባ ተካሂዷል።
የኢንዱስትሪ ሚኒስትሩ አቶ መላኩ አለበል በመርሃ ግብሩ ላይ በመታደም ውድድሩን ያስጀመሩ ሲሆን ታዋቂ አትሌቶች፣ የአምራች ኢንዱስትሪ ሰራተኞችና ኢንዱስትሪን የሚደግፉ ባለሙያዎችም ተሳትፈዋል።
እንደ ሚኒስትሩ ገለጻም አምራች ኢንዱስትሪዎች ምርቶችን እንዲያስተዋውቅና ዜጎች የሀገር ውስጥ ምርቶችን የመጠቀም ባህላቸውን እንዲያሳድጉ ግንዛቤ ለመፍጠር ዓላማ አድርጎ የተዘጋጀ መሆኑንም በንግግራቸው ገልጸዋል።
የኢትዮጵያ ታምርት ንቅናቄ የማምረት አቅምን በማሳደግ ከውጭ የሚገቡ ምርቶችን በሀገር ውስጥ ምርት መተካት ያስቻለ መሆኑንም አቶ መላኩ ተናግረዋል።
የኢትዮጵያ ልማት ባንክም በተከታታይ የተካሄደውን የኢትዮጵያ ታምርት ንቅናቄ ስፖንሰር በማድረግ ተሳታፊ ሆኗል።
የባንኩ ተወካይና የሚዲያና ኮሚኒኬሽን ዳይሬክቶሬት ዳይሬክተር የአብስራ ከበደ በዚህ ወቅት እንደገለጹትም የኢትዮጵያ ልማት ባንክ የሀገሪቱን የአምራች ኢንዱስትሪ ዘርፍ ለማሳደግ እየሰራ ነው።
በተለይም የሀገር ውስጥ ምርትን ለማሳደግና ወደ ውጭ ለመላክ የሚያስችሉ ስራዎችን አጠናክሮ እየሰራ መሆኑንም ገልጸዋል።
እንደ ኢትዮጵያ ታምርት ያሉ መርሃ ግብሮችም የበለጠ ምርትና ምርታማነትን ለማሳደግና የሀገር ውስጥ ምርትን የመጠቀም ባህልን የሚያዳብሩ ዝግጅቶች የተካተቱባቸው በመሆናቸው ባንኩ አጋርነቱን አጠናክሮ እንደሚቀጥልም ነው የገለጹት።
በመርሃ ግብሩ ላይ ያገኘናቸው የኢትዮጵያ ልማት ባንክ የሰራተኛ ማህበር ፕሬዝዳንት ዮሴፍ ተስፋዬ በሩጫ ውድድሩ ላይ ሰራተኞችና አመራሮች እንደተሳተፉ ገልጸዋል።
የኢንዱስትሪውን ማህበረሰብ ከስፖርት ጋር በማስተሳሰር የገበያ ትስስርን ለመፍጠርና ጤናማ የሆነ አምራች ዜጋን ለማፍራት ጠቃሚ መሆኑንም ተናግረዋል።
በቀጣይም አምራች ኢንዱስትሪዎችን በፋይናንስና በግብዓት በመደገፍ የምርትና የተወዳዳሪነት አቅማቸውን የማሳደግ ስራ እንደሚሰራ በመድረኩ ተገልጿል።
ከውጭ ወዳገኘናቸው መረጃዎቻችን እናልፋለን።
የቻይና ልማት ባንክ ለአነስተኛና መካከለኛ ኢንተርፕራይዞች ልማት የሚውል የመጀመሪያ ምዕራፍ 140 ሚሊዮን ዶላር ፋይናንስ ማቅረቡን አስታወቀ።
በጀቱ የተገኘው ከራሱ ከቻይና ልማት ባንክና ከጀርመን ባንክ የተገኘ መሆኑንም ባንኩ በመረጃው አስታውቋል።
ከኢንተርፕራይዞች በተጨማሪ ለአረንጓዴ ልማትና ለድንበር ዘለል የጋራ ፕሮጀክቶች ዘላቂ ልማት የሚውል መሆኑም ተገልጿል።
ስምምነቱ በሶስተኛው የቻይና ጀርመን የጋራ የኢንቨስትመንት ጉባኤ በከፍተኛ ኃላፊዎች ደረጃ የተወሰነ መሆኑንም በዚህ ወቅት ተገልጿል።
በጋራ ጉባኤውም 25 ለሚሆኑ የልማት ስራዎች ውሳኔ ላይ የተደረሰባቸው ሲሆን ብቃት ያለው የፋይናንስ ተቋም የመገንባት፣ የፋይናንስ አሰራርን ማዘመንና ድንበር ተሻጋሪ ኢንቨስትመንትን ለማስፋፋት መስማማታቸውንም ባንኩ በድረገጹ አስታውቋል።
የቡድን 20 አባል ሀገራት የብድር ሁኔታ በተመለከተ ያለው ማዕቀፍ በፍጥነት ስለሚሻሻልበትና የብድር እፎይታ ሂደትን ስለሚሰጥበት ሁኔታ ምክክር ተደረገ።
የቡድን 20 አባል ሀገራት የወቅቱ ፕሬዝዳንት የሆነችው ብራዚል፣ የዓለም አቀፉ የገንዘብ ተቋም IMF እና የዓለም ባንክ በትብብር ያዘጋጁት የዓለም አቀፍ የሀገራት የብድር ውይይት መድረክ ተካሂዷል።
በመድረኩ 22 አባል ሀገራት፣ አባል ያልሆኑ አበዳሪ ሀገራት፣ ተበዳሪ ሀገራትና የግሉ ዘርፍ ተወካዮችም ተሳትፈዋል።
ኢትዮጵያን ወክለው በመድረኩ ላይ የተገኙት የገንዘብ ሚኒስትር አቶ አህመድ ሽዴ የብድር የጋራ ማዕቀፍን ለማሻሻል በሚደረገው ጥረት ላይ የኢትዮጵያን አቋምም አስረድተዋል።
አበዳሪዎችና አጋሮች የብድር አከፋፈል ሁኔታን ለማሻሻል የሚያደርጉትን ጥረት ሚኒስትሩ ማድነቃቸውን በአሜሪካ የኢትዮጵያ ኤምባሲ መረጃ ያመላክታል።
በተለይም የብድር ጫና ያለባቸው ሀገራት እፎይታ የሚያገኙበትን ሁኔታ በተመለከተ፣ ከአበዳሪዎች ጋር ያላቸውን ግንኙነትን በተመለከተ የብድር አከፋፈል ማሻሻያ ማዕቀፉ ስላለው ጠቀሜታም ተናግረዋል።
በመድረኩ በዓለም ላይ ከብድር ጫና ጋር በተያያዘ ያለውን ችግር ለመፍታት በትብብር እየተሰራ ያለው ስራ በማጠናከርና ድጋፍ በማድረግ ችግሩን ለመፍታት የሚያስችል ስምምነት መደረሱም ተገልጿል።
ለዕለቱ ያሰናዳናቸው የአፍላገ ልማት የምጥን መረጃዎቻችን እነዚህን ይመስሉ ነበሩ። ከቀሪ ፕሮግራሞቻችን ጋር መልካም ቆይታ። ባንክ ነክ የሆኑ መረጃዎችን ወደ እናንተ ስናደርስ ቆይተናል። አሁን ደግሞ በተከታይነት የስኬት በስተጀርባ የተሰኘው ፕሮግራማችንን ወደ እናንተ እናደርሳለን።
የባንካችን ተበዳሪዎች ሆነው ስኬታማ የሆነ ተሞክሮ ያላቸውን እንግዶችን የምናቀርብበት ሰዓታችን ላይ ይገኛለን። ዛሬም አንድ ደንበኛችን ምን አከናውኗል፣ ምን ምን አይነት ውጤቶችን አግኝተዋል የሚለውን ትማሩበት ዘንድ ወደ እናንተ እናደርሳለን። ከፕሮግራሙ ጋር መልካም ቆይታ ይሆንላችሁ። ሰላም ጤና ይስጥልኝ ተመልካቾቻችን፣ እንደምሰነበታችሁ። በዛሬው ከስኬት በስተጀርባ ፕሮግራማችን ወደ ሲዳማ ክልል እንወስዳችሁና የኢትዮጵያ ልማት ባንክ የሐዋሳ ዲስትሪክት ደንበኛ የሆኑትን የአቶ ተስፋዬ ቴሲሶን የስኬት ታሪክ ይዘንላችሁ ቀርበናል። ባለታሪካችን በሲዳማ ክልል የመጀመሪያ የሆነውን የቆርቆሮ ፋብሪካ በመገንባት ወደ ስራ ከማስገባታቸው በፊት እጅግ እልህ አስጨራሽ የሆኑ ውጣ ውረዶችን አልፈው አሁን ያሉበት ደረጃ መድረስ የቻሉ ታታሪ ባለሀብት ናቸው። ባለታሪካችን ከልጅነት እስከ እውቀታቸው ለስራ ያላቸው ቁርጠኝነትና ቁጠባን ከልጅነታቸው ጀምሮ ባህል ማድረጋቸው እንዲሁም የኢትዮጵያ ልማት ባንክን የፋይናንስ ድጋፍ ማግኘታቸው ለዛሬው ስኬታቸው አብቅቷቸዋል። በዚህም 340 ሚሊዮን ብር ወጪ የተደረገበት ግዙፍ የቆርቆሮ ፋብሪካ ባለቤት መሆን ችለዋል። በአሁኑ ሰዓትም ከ240 በላይ ለሚሆኑ ዜጎች የስራ ዕድልን መፍጠር ችለዋል። እኛም ከፕሮግራሙ ልምድ ትወስዱበታላችሁ ብለን በመተማመን የስኬት ታሪኩን እንዲህ አዘጋጅተነዋል። መልካም ቆይታ።
ኢትዮጵያ አቆጣጠር 1956 ነው የተወለድኩት። የተወለድኩበት ሸንተጎልባ የሚባል በእንሳ ወረዳ ሸንተጎልባ ቀበሌ የሚባልበት ቦታ ነበር የተወለድኩት። ትንሽ ጊዜ በአባቴ ቤት ከቆየው በኋላ ወደ ንግድ ስራ ነው የተሰማራሁት እና ከዛ በኋላ ነው ወደ ንግድ ስራ ውስጥ ገብቼ በቆሎ የሚባል ከተማ ውስጥ በጣሳ የሚቸረቸር ነበርና እሱን ሲቸረቸር ነበር የቆየሁት። በቆሎ ይሰፈርና ይሸጣል። እነዚህ በቆሎ የሚገዙ ሰዎች አሉ። እነዚህ አረቄ ምናምን የሚያወጡ ምን የሚያደርጉ ይገዛሉ። ተዘርግቶ የሚሸጥ ነውና እሱን በጆንያ አድርጌ እሱን ሲሸጥ ነበረና ከዛ በኋላ ነው እግዚአብሔር ረድቶኝ ወደ ሱቅ ስራ የገባሁት። 1978 እስከ 1988 ሱቅ ስራ ነበረኝ፣ መጋዘን ነበረኝ በንሳ ዳዬ ማለት ነው፣ በንሳ ወረዳ ውስጥ ከተማ ውስጥ እና እሱን እየነገድኩ እስከ 1978 እስከ 1988 እሱ ስሰራ ነበረ ቆየሁት። ከዛ በኋላ 89 ዓመተ ምህረት ወደ ሐዋሳ መጣሁ። ማንም የለኝም። አባቴም ሆነ ወንድሞቼ ለዚህ ስራ ያገፋፉኝ የረዳኝ አንድም ሰው የለም። አንድ የረዳኝ እግዚአብሔር ብቻ ነው። እግዚአብሔር ብርታትና የእግዚአብሔር ጉልበት ተጨምሮልኝ እንጂ ይህን ራእይንም የስራ ራእይንም የሰጠኝ እግዚአብሔር እንጂ ማለት እኔን ለስራ እንድሰራ የረዳኝና ያማከረኝ ሰው የለም። በራሴ ተነሳሽነት ነው ቢሰራ ምን ይሆናል በምለው ነው ወደ ስራ ውስጥ የገባሁት። ትምህርትን እስከ ስድስተኛ ክፍል ተማርኩኝና እሱን ትምህርቱን አቋርጬ ወደ ንግድ ዓለም ውስጥ መግባት አለብኝ በሚለው ወደ ንግድ ዓለም ውስጥ የገባሁትና ማንም የረዳኝ የለም። እዛ ውስጥ ይህንን ሁሉ ስራ ሲሰራ አልጋ በአልጋ ሆኖ አይደለም። ብዙ ችግሮችን አሉ። ብዙ ማጣት አለ፣ ክሳራ አለ፣ ማግኘት አለ፣ ማጣት አለ። ያ ሁሉንም እየተሸጋገርኩኝ ነው ለዛሬው ቀን የበቃሁት። ሐዋሳ ከመጣሁ በኋላ ቤት ሰራው። ቤት ሰርቼ ያ የሰራሁትን ሌላ ትርፍ ብር ስለሌለኝ እሱን ቤት ደግሞ ለኢትዮጵያ ትምህርት ማምረቻና ማከፋፈያ ድርጅት ንብረት እንዲያስቀምጡ ለነሱ በማከራየት ያ ብር ወሰድኩኝና የቤትና ቢሮ ዕቃ ስራ ጀመርኩ። እዚሁ ሐዋሳ ማለት ነው። የቤትና ቢሮ ዕቃ ስራ እየሰራው ከዛ ባገኘሁት ብር ቡና ስራ ውስጥ ገባው። Site ጀመርኩ። ሃንጋር ጠቅላላ የንግድ ስራ ኃላፊነቱን የተወሰነ ግል ማህበር የምለውን በ90 ዓመተ ምህረት በንሳ፣ በድሮ ስም በንሳ ነበረና በአሁኑ ጭሬ የሚባል ሀገር፣ ጭሬ ወረዳ በሚባል ሀገር ቡና site ስራ ጀመርኩ። እሸት ቡና ማለት እሱን እየሰራው ነበረ የቆየሁት። እዛ በኋላ እሱንም እየሰራው የቤትና ቢሮ እቃውም በዚህ በኩል እየሰራው ለምን ሶስተኛ ስራ ለምን አልሞክርም ብዬ ደረጃ 4 2002 ላይ ደረጃ 4 ንግድ ፍቃድ አወጣው፣ የኮንስትራክሽን ማለት ነው። እዛ በኋላ እሱን ካወጣው በኋላ ደረጃ 4 2 ዓመት ከሰራው በኋላ ደረጃ 3 አደረግኩኝ። በደረጃ 3 እየሰራው ቆየሁኝና ከዛ በኋላ ለምን አላሳድገውም ብዬ ወደ ደረጃ 1 አመጣው። በሱ እየሰራው በዚህ በኩል ቡናዬም እየሰራው፣ በዚህ በኩል የቤትና ቢሮ እቃም እየሰራው፣ በዚህ በኩል ደግሞ ፈርኒቸሮቹንም ቡናውንም ኮንስትራክሽኑንም ሶስቱንም አንድ ላይ እየሰራው ነበር የቆየሁት።
በልጅነት ጀምሮ የወጣት ጓደኛ የለኝም። ማለት እንዋደዳለን፣ ኳስ አንድ ላይ እንጫወታለን፣ አንዳንድ የምናደርጋቸው ስራዎች አንድ ላይ እናደርጋለን። ግን የመዝናናት ጊዜ የለኝም፣ ሰዓትም የለኝ። ከልጅነት ጀምሮ የመዝናናት ጉዳይ የለኝም። እኔ ትኩረት የምሰጠው በስራ ላይ ነው እና እንደዛው ለመዝናናትም ሆነ በማንኛውም ጉዳይ በማይሆን ቦታ ገንዘብን አላወጣም፣ አላጠፋም። ልክ በዛ በልጅነት ስሰራ እንኳን 20 ሳንቲም ትርፍ ካገኘው በ10 ሳንቲም ከተማ ውስጥ ያው ሽሮ በልቼ 10 ሳንቲሟን ይዤ ወደ ቤት ነው የሚመጣው። እንደዛ ነው የሚያጠራቅመው። እዛ ወደዚህም ሲመጣ እንደዛ ነው የሚያደርገው። ብሩን አላጠፋም። ያገኘሁትን ብር የማጠራቀም ስራ እንጂ እንደዚህ ጓደኛ ጋር ሄጄ ለመዝናናት ለማውጣት አለ ምንም የለመድኩት ነገር የለም። እና ትንሽ ከሰው ጋር እንደዚሁ ለመብላት የቻልኩት ባለቤቴን ያገባሁት የልጆቼን እናት 1974 ነው። ከእሷ ጋር ከተጋባን በኋላ ያው ያገኘነው ገንዘብ እሷን በዚሁ ትሰራለች። እሷ ዳቦ ቤት ከፍታ ዳቦ ቤት ትሰራለች። ዳቦ መጋገር አለን፣ ሽሮ መሸጫ አለን፣ ብርዝ መሸጫ አለን። እሷን በዚህ ትሰራለች፣ እኔም በዚህ እሰራለሁ እንጂ የመዝናናት ጊዜ የለንም። ቀን ሆነ ማታ ጊዜ የለንም። ከባለቤቴ ማለት ትልቅ አማካሪ ናት እና ትልቅ አማካሪ ትልቅ በቃ ጀርባ አጥንት እንደሚባለው ነው እና ጀርባ አጥንቴ ናት እና በጣም ነው የምትረዳኝ፣ በጣም ነው የምታግዘኝ እና እንደዛው ልጆቼም እንደዛ ናቸው። ሁሉም ልጆቼ የዋህ ናቸው። በቃ የኔ ስኬት ብቻ የሚፈልጉ ናቸው። የኔን ገንዘብ የሚያጠፉ ሳይሆን የኔን ስኬት የሚፈልጉ ለኔ የሚጨነቁ ልጆች አሉ። 6 ልጆች ነው ያሉኝ። 4 ወንድና 2 ሴት አሉኝ። ሁሉም ስለኔ ስኬት ብቻ የሚጨነቁ ናቸው። ስለዚህ ለዚህ ሁሉ አማካሪዎችም ልጆቼና ባለቤቴ ናቸው። ሌላ ሰው ጋር አልሄድም። ዋናው አማካሪ ትልቁ እግዚአብሔር ሆኖ ከእግዚአብሔር በታች ማለት ዋና ግን የሚረዳኝ ሁሉ ነገር ያደረገው ክብሩ ሲውሰድና እግዚአብሔር ነው ያደረገው። ቆርቆሮ ሲፈልግ አዳማ ሄጄ፣ አዲስ አበባ ሄጄ፣ ወረፋ ሄጄ ነበር የምገዛው። እና ለምን ይሄን ነገር እኔ አልጀምርም ብዬ ከልጆቼ ጋርና ከባለቤቴ ጋር ብቻ ነው ተመካከርኩትና እሱን ተመካክሬ ይሄንን ፋብሪካ ለመጀመር 2008 ላይ ነው ፕሮጀክቱን የጀመርኩት። 2008 ከጀመርኩኝ በኋላ ያው ከባንክ ጋር process አለውና ከባንክ ጋር process እያደረግኩ ቆየው። 2009 መጨረሻ ላይ ተፈቀደልኝ። የጀመርኩት በ6 ብር ነው። ከዛ በኋላ ነው በሱ እየሰራው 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 ቆየሁኝና መጨረሻ ላይ 79 ላይ 78 ነው ከተማ ውስጥ ገብቼ ስራ የጀመርኩት። 79 ላይ ብድር ጠይቄ አለታ ወንዶ ንግድ ባንክ፣ በንሳ የሚባል ሀገር ባንክ የለም። አለታ ወንዶ ንግድ ባንክ ሄጄ 3000 ነው የተበደርኩት። ሁለት ቤት ያለኝን ከተማ ያለኝ ሁለት ቤት አስይዤ 3000 ብር ነው የተበደርኩት። በሱ ነው አዲስ አበባ ሄጄ ቦንዳ፣ እነዚህ የሴት ቀሚስ፣ የወንድ ልብስ፣ ጃኬት በሙሉ እያመጣው ነው ስነግድ የነበረው። ካፒታሉ ጠቅላላ ከነጭምር አጠቃላይ አሁን እዚህ የሚታየው raw material ብቻ ነው። እየመጣ ያለው ወደ 30 ኮንቴነር መንገድ ላይ የተገዛ አለ። ከሱ ጭምር እዚህ ጋር የሚታዩ forklift ብቻ ነው። መኪኖች አሉ፣ FSR ኦች አሉ፣ ሁለት FSR ኦች አሉ፣ ጀነሬተር አለ እና ሁሉ ነገር የተሟላ ማለት ነው። መብራት ደረጃም ሁሉ ነገር ተሟልቷልና ሁሉም አሁን የጨረሰው እነዚህ በሙሉ ተጠቃለው ወደ 340 ሚሊዮን ብር ነው የጨረሰው። እና እሱ ብቻም አይደለም፣ 240 የሚሆኑ ሰዎች የስራ እድል አግኝተዋል። በተጨማሪም ደግሞ ለዚህ በመጣው እቃ ማለት ነው ወደ 34 ሚሊዮን ለመንግስት የሚገባውን ቀረጥ ወይም ግብር ከፍያለሁ። እና ይሄ በጣም ነው በጣም ነው የሚጠቅመው። አንደኛው ሰው ቆርቆሮ ለመግዛት፣ ጣራ ቆርቆሮ ለመግዛት፣ tiles ለመግዛት፣ ኤጋ ለመግዛት ለእኔም የደረሰኝ ነው። ለቤተ ክርስቲያን ለማሰራት አንድ ቤተ ክርስቲያን ለመርዳት ፈልጌ ወደ 400 ቆርቆሮ ለመግዛት 3 ወር ነው ወረፋ የያዝኩት፣ ብሩን ከፍዬ ማለት ነው። አሁን ይሄንን ያስቀራል። ይሄ ፋብሪካ እዚህ መከፈቱ ሰው የፈለገው ቆርቆሮ 10,000 ቢፈልግ፣ 20,000 ቢፈልግ ዛሬው ገንዘቡን ከከፈለ በ5 ቀን ውስጥ እቃውን ጭኖ ይዞ መሄድ ይችላል። Tiles ሆነ 35 gauge፣ 32 gauge፣ 30 gauge፣ 28 gauge፣ ኤጋ tiles ኦች በሙሉ ማለት ነው። ወደ ዘጠኝ አይነት tiles ኦች አሉኝ። እሱን በሙሉ ገዝቶ መሄድ ይችላል። መጉላላት፣ አዲስ አበባ ሄዶ ወረፋ መጠበቅ አይጠበቅበትም። አንደኛ እሱ ነው። ሁለተኛ እዚህ ፋብሪካ መከፈቱ መንግስት የሚያገኘው ጥቅም እየጨመረ ነው የሚሄደው እና እኔም ደግሞ በዚህ ብቻ አይደለም የሚያበቃው፣ ራዕይ ያለኝ ከዚህ በኋላ ለመክፈት የሚያስባቸው ሁለት ፋብሪካዎች አሉ። እሱንም እቀጥልበታለሁ ብዬ ነው የሚያስበው፣ እግዚአብሔር ከረዳኝ ማለት ነው። እግዚአብሔር ከረዳኝ ሁለቱንም ፋብሪካ መጨመር እፈልጋለሁ። እና በዚሁ እግረ መንገድ መናገር የምፈልገው እዚህ አካባቢ ያሉት ነጋዴዎች ወደዚህ ስራ ውስጥ ቢሰማሩ፣ እኔ ብቻ ልብላ አይደለም፣ ቢሰማሩ ሌላ ፋብሪካም እንደዚሁ እኔ የጀመርኩትን ብቻ አንዱ የጀመረውን አንዱ ብቻ መጀመር ሳይሆን እነሱም እንደዚሁ ለየት ያለው ስራ ውስጥ ገብተው ስራ ቢጀምሩ ደስ ይለኛል። እኔ ለወጣቶች ሆነ ለጓደኞች የምመክራቸው ያለ ቦታ የሚያጠፉትን ገንዘባቸውን፣ በመዝናናት የሚያጠፉትን ገንዘባቸውን ሰብስቦ manual ማድረግ ያለባቸው ቦታ፣ መስራት ያለባቸው ቦታ ቢያደርጉና ለስራ ጊዜ ቢሰጡ መልካም ነው እላለሁ። እንደኔ ነቅቶ ሰርቶ እንደዚሁ ደስ የሚል ነገር አድርጎ ስራውን በአይናቸው እያዩ እንዲደሰቱ እፈልጋለሁ። ቡናን አሁን ምንድነው ለመንግስት ብቻ ኃላፊነቱን አልሰጠውም። ዶላር እኔም መግዛት ስላለብኝ ጥሬ ቡናው ድሮ ኢትዮጵያ ውስጥ ነው የሚሸጠው፣ በኢትዮጵያ ገበያ ነው የሚሸጠውና ከዚህ በኋላ ግን ቡናውን ወደ ውጭ የመላክ ሀሳብ ጀምራለሁ። ፍቃድም license ም ለማውጣት እየተሯሯጥኩኝ ነው፣ በዚህ በድርጅት ስም ማለት ነው። ስለዚህ ቡናውንም በዚሁ እቀጥላለሁ፣ ኮንስትራክሽኑንም እቀጥላለሁ። ሁሉንም ስራ መስራት እፈልጋለሁ። የሚሰሩ ልጆችም አሉኝ እና ለስራ በቃ የተዘጋጁ ልጆችም ስላሉኝ እና ሁሉ ልጆች አሉኝ። የኔ የወለድኩት ብቻ ሳይሆን ከኔ ጋር የሚኖሩ ብዙ ልጆች አሉ፣ ለስራ የሚጓጉ አሁንም እየሰሩ ያሉ በጣም ጥሩ ጥሩ ሰዎች ስላሉኝ ስራ የመቀጠል ባህሪ ነው አሁን ያለን። ራዕያችን እናሰፋለን፣ በጣም እናሰፋለን። ቡና ብቻም አይደለም፣ ኮንስትራክሽን ብቻም አይደለም፣ ይህ ፋብሪካ ብቻም አይደለም፣ ሌላ ፋብሪካም ጨምረን ለመስራት ነው እቅድ የያዝነው እግዚአብሔር ፍቃድ ከሆነ። የሚያስፈልገኝን ነገር በሙሉ እየረዳኝ ለዚህ ቀን ለመብቃት የረዱኝን የሲዳማ ክልላዊ ብሔራዊ ክልላዊ መንግስት ማመስገን እፈልጋለሁ። የሲዳማ ክልል ኢንቨስትመንት ቢሮ ማመስገን እፈልጋለሁ። የከተማ አስተዳደሩን ምንድን ነው ያስቸገረ፣ ምን ልርዳህ ብሎ የረዳኝን እሱን ማመስገን እፈልጋለሁ። በተጨማሪ ያው ትልቅ ቦታ ያለው ኢትዮጵያ ልማት ባንክን በትልቁ በእጅጉ አመሰግናለሁ። ብዙ ነገር የረዱኝ እነሱ ናቸው። በምክራቸው በቃ እንዴት አድርጌ እንደምሰራ፣ እንዴት ሆኜ እንደሚያልፍ የረዱኝ እነሱ ናቸው። እነሱን አመሰግናለሁ። ዛሬ ላይ ለዚህ ፍሬ የበቃሁት ጓደኞቼም እርዳታ አለና እነሱንም ጓደኞቼን በጣም ማመስገን እፈልጋለሁ።
ከስኬት በስተጀርባ ከተሰኘው ፕሮግራማችን ነው የተመለስነው። ተመልካቾቻችን አብራችሁን ስላላችሁ ከልብ እናመሰግናለን። አሁን ደግሞ በተከታይነት ወደ እናንተ የምናደርሰው ድራማ ይሆናል።
በየሳምንቱ አዝናኝና ቁም ነገር አዘል የሆኑ ይዘቶችን ያካተተ ድራማ እንደምናቀርብ ይታወሳል። በዚህ ሳምንትም አዲስ ድራማ አሰናድተናል። እሱን እንድትጋበዙልን ተመልካቾቻችን በአክብሮት እንጠይቃለን። ከድራማ በኋላ ለስንብት ዳግም ተመልሰን እንገናኛለን። አብራችሁን ቆዩ።
ይሄ ደግሞ ምን አይነት ሰው ነው?
ማንን ነው?
አንዳንድ ሰው ግን ለወሬ ሟች ነው ልበል።
ገባኝ ገባኝ። አንቹ ታዴ ነው አይደል?
ሰው ግን እንዲህ ለወሬ ሟች ይሆናል? እህሉን ትቶት እኮ በወሬው እየተዳደረ እኮ ነው።
አይ አንቹ፣ አሁን ለታዴ ሰው እንደዚህ ይናደዳል?
ለምን አይናደድም እንዴ? ቆይ እሱ ሁሉንም ነገር ስለኛ ማወቅ አለበት? በቤታችን ስለሚካሄደው ነገር፣ በመስሪያ ቤታችን ስለሚካሄደው ስለ እያንዳንዱ ነገር የማወቅ መብት አለው ብለህ ታስባለህ?
አመል ሆኖበት እኮ ነው።
ይኸውልህ አሁን ሰው ኃይል አስተዳደር ጋር ገብቼ ስወጣ አገኘሁት። ኮሪደር ላይ አና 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 እያለኝ ደረሰ። ከዛ ቆይ እስኪ ምን ሊያወራ ነው ብዬ ጸጥ ብዬ ቆሜ ጠበቅኩት። አና እንዴት ነሽ? ምን አዲስ ነገር አለ? ምን ተፈጥሮ ነው እዚህ የገባሽው? አዲስ ነገር አለ እንዴ? ምናምን እያለ አለከለከ። ቆይ ሰው አንድ ቢሮ ገብቶ ከወጣ የሆነ የተፈጠረ አዲስ ነገር አለ ማለት ነው?
አይ አንቹ፣ አሁን ከዚህ ከቢሮሽ ራሱ ስትወጪ ጠብቆ ይጠይቅሻል። የሆነ በልጅነቱማ ምላሱ ላይ የተነቀሰው ነገር ሳይኖር አይቀርም።
እንደሱ በለኝ እንጂ አልችለውም። እኔ የምልህ ሪፖርቱን ጨረስክ?
አልጨረስኩትም እባክሽ።
የግድ ዛሬ እኮ ማለቅ አለበት። ነገ የምናስረክበው እኮ ነው።
አዎ እየሰራው አይደለም። ምን እንደነካኝ እኔ እንጃ። ሰሞኑን ጥሩ አይደለም።
ምንድን ነው የሆንከው? የሰሞኑን የድብርት ተጋባብህ እንዴ?
አሁን አሁንማ ስራ ስለመልቀቅ ራሱ እያሰብኩ ነው።
ምን እንዴ? ምን ሆነሃል ደጁ? የሆንከው ነገር አለ እንዴ?
አይሽ ታዴ ራሱ እኮ ይሄንን ነው የሚጠይቀው።
ኡፍ በቃ አትቀልድ። ቆይ ምን ሆነህ ነው? ቢሮ ነው?
አይደለም።
እና ከቤት?
ከቤት ነው።
ማለት ልጁ ደህና አይደለችም?
ደህና ነች።
እና
ግን እባክሽ አዲስ አመል አምጥታለች። ንትርክ ሆኗል ስራችን።
ምን ነው? ምንድን ነው ምክንያቷ?
ምክንያቷማ
ከመሄድ በፊት መነጋገር አለብን።
እሺ ምን ያልተነጋገርንበት አዲስ ነገር አለ?
ጀመርነው እንጂ አልቋጨነውም እኮ። የምታመሽበት ምክንያት ምንም አሳማኝ ምክንያት አይደለም።
እኔ እንግዲህ ምክንያቴን ተናግሬያለሁ። ስራዬን በአግባቡ ለመጨረስ ትንሽ አምሽቼ መምጣት አለብኝ። በዛ ላይ ታክሲ ክፍያ ቀንስልኛል።
ይሄ ስበብ ነው። ቆይ አንተ ሰዓት እላፊ አድርገህ የምትሰራላቸው እነሱ ገንዘቡን ይከፍለዋል አይከፍሉም አይደል?
ነገ ስራው የኔ እኮ ነው ብዬ ነው። በዛ ላይ
በዛ ላይ ምን ሌላ ደረስ የምትልበት ጉዳይ አለ?
ሊዱ የምትናገሪውን እያገናዘብሽ እኔ ሌላ የምሄድበት ምን ቦታ ይኖረኛል?
እሱንማ እኔ ምን አውቃለሁ? አንተን ልጠይቅህ እንጂ። አንተ እኮ ነህ ትራንስፖርት አጥቼ ነው፣ ስራ በዝቶብኝ ነው ምናምን ምናምን እያልክ ምክንያት የምትሰጠኝ።
እንግዲህ እኔ ምክንያት ይሄ ነው። ካመንሽ ማመን ነው፣ ካላመንሽ አለማመን ነው።
ካላመንኩ የራሴ ጉዳይ ነው። ምን ማለት ነው?
ሊዱ
ነው ወይስ ቢሮ ሌላ ጉዳይ አለክ? ንገረኛ።
ያሳዝናል።
ምኑ ነው የሚያሳዝነው? እያናገርኩ እኮ ነው። መልስልኝ።
እንዲህ ሆኗል ቤታችን።
እኔ የምልህ ግን ደጁ ሊዱ ትቀናለች እንዴ?
ቢሆን ነዋ። ከየት ያመጣችው አመል እንደሆነ ብቻ ነው ያልገባኝ።
ምናልባት ቀስ ብላ ላስረዳት ይሆናል። ምናልባትም ደግሞ
ምናልባት ምን?
ያው ምናልባት ስራ ፈታ ቤት ውስጥ ብቻዋን መዋሏ ሊሆንም ይችላል።
ለሱማ እኮ ባንክ ያለውን ብር አውጥተሽ ለምን አንጠቀምም ብያታለሁ።
ደጁ፣ አንተን የመሰለ ባል አግኝታ ግን እንደዚህ መሆኗ በጣም እኮ ነው የሚገርመኝ።
በዚህ ያለ ወርቅ ሆኜባት ነዋ።
አባቴ ይሙት የኔን ባል ስላላየችው እኮ ነው። ወይኔ የኔን ባል ብታየው ኖሮ እኮ ቅናት ምን እንደሚመስል ታየው ነበር። ግን ደጁ የኔና ያንተ ችግር እኮ ግን ተመሳሳይ ነው።
አንቺም ቤት ቅናት አለ እንዴ?
ቀላል አለ እንዲህ። ይኸውልህ የኔ ባል ስራዬን ትቼ እቤት ብቀመጥለት ራሱ ደስ ይለዋል። ጠዋት ይነሳና አኒ አሁን እንደዚህ ተሽቀርቅሮ መውጣት ምን ማለት ነው? የምትሄጂበት ቦታ አለሽ ይለኛል። ከዛ ይቆይና ደግሞ አሁን አንቺ የምታመጪው ገንዘብ ላስቤዛ ይሆናል ነው ወይስ ለነዳጅ ይሆናል ይለኛል። እኔ ምንም ነገር እንዳልሰማችሁ ልክ ብዬ ነው የምወጣው።
ይገርማል። ሁሉንም ነገር ከገንዘብ ጋር ብቻ ነው የሚያያይዘው ማለት ነው።
እኔም የሚገርመኝ እሱ ነው። አንዳንዴማ ወይ ገደለኝ፣ ወይ ወርቅዬ አስቆየው።
እንዴ ከስራ በኋላ የምትሄጂበት ቦታ አለ እንዴ?
ኧረ የለም።
ታዲያ ምንድን ነው አለባበስሽ? ስራ የምትሄጂ ሳይሆን የሆነ የራት ግብዣ ያለሽ ነው የምትመስዪው።
እንዴ አንድ ባለጉዳዮችን ከምታስተናግድና እንዲሁም ደግሞ ስራዋን የምትወድ ሴት የሚጠበቅ ነው።
ኧረ ተይው ያንቺን ስራ። ወሩ ሙሉ ደክመሽ የምታመጪው ገንዘብ አንድ የመኪና ነዳጅ እንኳን እኮ አይችልም። ኧረ እዚህ ግባ የሚባል ቀዳዳ እንኳን አይደፍንም።
እሺ በቃ እንሂድ፣ አትበሳጭ።
ምን ቆይ እኔ እኮ የምልህ ይሄ ተብለጭልጨሽና ተሽቀርቅረሽ ግዴታ ነው?
ወርቅዬ እየቀና ነው እንዴ?
አዎ ድብና አድርጌ ነው የምቀናው። አዎ ቀናለሁ።
ወርቅዬ
እና ጨክኖ ቀናለሁ አለሽ? እውነትም ተመሳሳይ ችግር ውስጥ ነው ያለነው። እኔ ግን በዚህ ሁኔታ መቀጠል የምችል አይመስለኝም።
እኔም የምችል አይመስለኝም።
እና ምን ይሻላል?
እንጃ ምን ይሻላል? ደጁ ምን እንደሚሻል ታውቃለህ?
ኖር ተቀመጭ።
ደግሞ ከመቼ ወዲህ ነው ለእኔ የምትነሳው?
አንዳንድ የወሰንኳቸው ውሳኔዎች አሉ።
ውሳኔ? የምን ውሳኔ?
ስራ ላለመሄድ ወስኛለሁ።
ስራ ላለመሄድ ወስኛለሁ ማለት?
በቃ ስራ ላቆም ነው። ስራ አልሄድም ነው።
እንዴ ኑሯችንስ ህይወታችንስ እንዴት ነው የምንመራው? አንተ ስራ አቁመህ።
ለእሱ የወሰንኩት ባንክ ያለንን ብር አውጥተን መጠቀም።
ባንክ ያለንን ብር አውጥተን እንዴት?
በቃ እሱን እያወጣን እንጠቀማለን።
እንዴት ነው ሰው ስራ ለቆ ባንክ ያለውን ገንዘብ እያወጣ የሚጠቀመው? ደሞስ የሆነ ስራ ነገር ጀምሪበት ብለኛል ነበር እንዴ?
ብዬ ነበር።
እና ከኔ በለጠብህ ማለት ነው?
በጭራሽ ሉድዬ፣ አንቺን አስበልጬ ነው። ውሳኔውን የሚወሰንኩት አንቺን እንደምትበልጭብኝ ለማሳየት ነው። አንቺን ላለማጣት፣ አንቺን ላለማስከፋት ነው። የአንቺን ደስታ ለማየትና ሁሉም ነገር ከአንቺ ደስታ እንደማይበልጥ ለማሳየት ነው።
ኧረ እባክህ ነው እንዴ? እንዴት ነው እባክህ ያሰብከው?
ላስረዳሽ። እኔ በስራ ምክንያት ማምሻቴና በጊዜ ያለመግባቴ ነው አይደል የሚያስከፋሽ? ስለዚህ ይህን ካላስተካከልን ደግሞ ትዳራችን አደጋ ላይ እንደሆነ ተረድቻለሁ። እኔ ደግሞ ከስራ ቀደም ብዬ ልውጣ ብል አይደለም ስራዬን መጨረስ በአግባቡ መሸፈን አልችልም። ስራ ይበደላል። በዚህም የስራ ኃላፊዎቹ ደስተኛ አይሆኑም። እኔም በበቂ ሁኔታ ባልሰራሁበት ስራ ደሞዝ ብዬ መቀበል አልችልም። ስለዚህ ሚስቴንም መልካም ስሜንም ለመጠበቅ ስል ስራውን መልቀቄ ግድ ነው።
ግድ አይሆንም፣ የግድ አይደለም። ቆይ እነሱ ስራ ልቀቅ ብለዋል እንዴ?
አይ እነሱ አላሉኝም፣ ግን አንቺን እያስከፋው ስራ መስራት አልችልም።
የኔን ተውና የእነሱን።
እነሱ አላሉ።
በቃ እነሱ ካላሉ ስራውን አትለቅም። እኔ እኮ ነኝ ጥፋተኛ። ለምን እንደዚህ እንደምሆን እራሱ እኮ አላውቅም። አይሆንም፣ በዚህ መጠን ላስጨንቅ አይገባኝም ነበር። እኔ እኮ በየፀጉር ቤቱ ተሰብስበው ሴቶች የሚያወሩትን ወሬ ሰምቼ ነው የጥላቻ፣ የመናናቅ፣ በትዳር ላይ የመፋታት ጥሩ ያልሆኑ ነገሮች ጭንቅላቴን ስለቀየሩት ነው። እባክህን ይቅር በለኝ የኔ ጌታ።
ኧረ ቆይ ተረጋጊ ሊዱ፣ ችግር የለም እንዴ ተረጋጊ።
ተረጋግቻለሁ። አንተም ቢሆን ስራህን አድረህም ቢሆን መስራት ትችላለህ። እሺ እባክህን ይቅር በለኝ። እኔ እኮ ለምን እንደዚህ እንደምሆን አላውቅም። አንተ እኮ የምትሰራው ለሀገርም ለተቋምም ለእኔም ነው። እባክህን ይቅር በለኝ።
ኧረ ሊዱ እንዴ በቃ እሺ፣ እሺ፣ በቃ እሺ፣ ተረጋጊ።
ለምን እንደዚህ ስል እንደምሆን ስላልገባኝ ነው። እሺ እባክህን ይቅር
በቃ ችግር የለም ተረጋጊ። እሺ፣ እንደዚህማ እንድትሆኝ አልፈልግም። በቃ እናስተካክላለን።
እሺ፣ እሺ።
እና ይኸውልሽ ይቅርታ ስንባባል ቆይተን ደስ የሚል ጊዜ አሳልፈን መጣሁ እልሻለሁ።
መላይ ሰርቷላ እንዴ! ይኸውልህ እኛ ሴቶች ይኸውልህ ይሄን ያህል የዋህ ነን። ደግሞ የምንፈልገው ግልጽነት ብቻ ነው።
ምክር ቢሉሽ ምክር መሰለሽ? መድኃኒት የሆነ ምክር ነው። በዛ ላይ ልዱዬ አሁን አዲስ ስራ ለመጀመር ዝግጅቷን ጨርሳለች።
ቆንጆ ነው።
አሁን የምትፈልገው አንድ ሸሪክ አጋርና የስራ ዘርፏን መምረጥ ብቻ ነው።
አሃ፣ አጋሯ ለመሆን ተዘጋጅ በለኛ። እንዴ እንኳን ደስ አለ ደጅዬ።
እንኳን አብሮ ደስ አለ። አመሰግናለሁ ጓደኛዬ።
ችግር የለም።
በኢትዮጵያ ልማት ባንክ አዘጋጅነት ላለፉት 40 ደቂቃዎች ከእናንተ ጋር ቆይታ ያደረገው የአፍላገ ልማት ፕሮግራማችን የምጥን መረጃዎችን ከስኬት በስተጀርባና ድራማን ወደ እናንተ ሲያደርስ ቆይቶ ወደ ማገባደጃው ደርሷል።
ፕሮግራሞቹን እያስተዋወቅናችሁ እኔ ተመስገን መንግስቴና ቤተልሔም አሻግሬ አብረናችሁ ቆይታ አድርገናል። ሳምንት በተመሳሳይ ሰዓት ሌሎች መሰናዶችን አካተን ዳግም እስከምንገናኝ ጤና ይስጥልኝ።